የአውሮፓ ቻምፒየንስ ሊግ እንግዲህ ዛሬም ሲቀጥል በርከት ያሉ የምድብ ጨዋታዎች ይደረጋሉ። ወደ ስድስት ጨዋታዎች ይደረጋሉ። ዛሬ ምሽት ከሚደረጉ ጨዋታዎች ውስጥ በጣም ተጠባቂው ማንቸስተር ሲቲ በኢትሃድ ኢንተር ሚላንን ምሽት 4 ሰዓት ላይ የሚጋብዝበት ጨዋታ ነው። አሰልጣኝ ፔፕ ጋርዲዮላ በአራት ጨዋታ ዘጠኝ ግቦችን ያስቆጠረውና ሁለት ሃትሪኮችን የሰራው ወሳኝ አጥቂያቸውን ኤርሊንግ ብራውት ሃላንድን በተመለከተ አስተያየታቸውን ሰጥቷል። የ24 ዓመቱ ኖርዌይ አጥቂ እንግዲህ 99 ግቦችን በ103 ጨዋታዎች ለሀገሩ ለክለቡ እንግዲህ ማንቸስተር ሲቲ ማስቆጠር ችሏል። በየጨዋታው almost አንድ ግብ ማስቆጠር ችሏል እና የሚገርም ቁጥራዊ መረጃ ነው ከማንቸስተር ሲቲ ጋር ያለውና ይሄ ተጫዋች በዘንድሮ የውድድር ዓመት እያሳየ ያለውን አቋም በተመለከተ እንግዲህ ጠብቀውት ነበር ወይ በሚል ጥያቄ ቀርቦላቸው ነበር ለስፔናዊ አሰልጣኝ ፔፕ ጋርዲዮላ። በጥቂቱ ጠብቄው ነበር ሲሉ ተናግሯል። ነገር ግን በየጨዋታው ሁለትና ሶስት ግብ ያስቆጥራል ብዬ ገምቼ አልነበረም። አሁን ግን ያንን እያደረገ ነው የሚገኘው። እሱ በጣም ምርጥ ብቃት ያለው ተጫዋች እንደሆነ የሚታወቅ ነውና ካለፈው ዓመት የአሁኑ ልዩነቱ ምንድን ነው? በጥሩ ስሜት ላይ ነው የሚገኘው። ምንም የጉዳት ችግሮች የሉበትም። ጥሩ አቋም ላይ ነው የሚገኘውና ጥሩ ስሜትም እየተሰማው ስለሆነ ነው ይሄንን ያክል ውጤታማ የሆነው ሲሉ አስተያየታቸውን ሰጥተዋል። ዛሬ ኤርሊንግ ብራውት ሃላንድ የሚያስቆጥር ከሆነ እንግዲህ 100ኛ የማንቸስተር ሲቲ ግቡን ነው የሚያስቆጥረውና ዛሬ እንግዲህ አንድ ምዕተ ዓመት ግቦችን የሚያስቆጥርበት ቀንም ሊሆን የሚችልበት እድል ሰፊ ነው ማለት ይቻላል። ፔፕ ጋርዲዮላ ስለ ምሽቱ ተጋጣሚያቸው ኢንተር ሚላንም እንዲሁ አስተያየታቸውን ሰጥተዋል። ኢንተር ሚላን በጣም ታሪካዊ ቡድን ነው፣ ጠንካራ የአእምሮ ዝግጁነት ያለው ቡድን ነው ሲሉ አስተያየታቸውን ሰጥተዋል። ባለፈው ዓመት በርከት ያሉ ጨዋታዎችን ሲያሸንፉ ነበር የመጡት። በሁሉም ውድድሮች በጣም ውጤታማ ነበሩ። ስለዚህ የተጫዋቾቻቸው የአእምሮ ጥንካሬ በጣም ትልቅ ነውና የእኛም ተጫዋቾች በዚህ የአእምሮ ጥንካሬ ላይ ነው የሚገኙትና በጣም አጥቅቶ የሚጫወቱ ስለሆነ ጥሩ ብቃት ላይ መገኘት ይኖርብናል በዛሬው ጨዋታ ላይ ሲሉ አስተያየታቸውን ሰጥተዋል። በተለይ በአማካይ ስፍራው ላይ ያሉ እንደ ኒኮሎ ባሬላ ያሉ ተጫዋቾች በጣም በዛሬው ጨዋታ ላይ በጥሩ አቋም ላይ የሚገኙ ከሆነ ይፈትኑናል ሲሉ አስተያየታቸውን ሰጥተዋል። እንደ ፌዴሪኮ ዲማርኮ የመሳሰሉ ተጫዋቾች በተለይ በረጃጅም ኳሶች በጣም ፈታኝ ናቸው ሲሉ አስተያየታቸውን ሰጥተዋል። በአውሮፓ ቻምፒየንስ ሊግ ፍጻሜ ለመድረስ በአንድ የ90 ደቂቃ ጨዋታ አይደለም የሚደረሰውና በሁሉም ጨዋታዎች ላይ አቅማችንን ማሳየት ይኖርብናል ሲሉ አስተያየታቸውን ሰጥተዋል። በዛሬው የማንቸስተር ሲቲ ጨዋታ ላይ እንግዲህ ናታን አኬና ኦስካር ቦብ በጉዳት የመግባታቸው ነገር አጠራጣሪ እንደሆነ ተገልጿል። ከኢንተር በኩል ዲማርኮ፣ ቡቻንና አርናቶቪች በጉዳትና በቅጣት የመግባታቸው ነገር አጠራጣሪ እንደሆነ እየተነገረ ነው የሚገኘው። ዛሬ ምሽት ከሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች መካከል ሌላኛው ተጠባቂ ጨዋታ ፓሪስ ሰን ዠርመን በፓርክ ዴስ ፕሪንስ ጂሮናን የሚጋብዝበት ጨዋታ ነው። ጂሮና እንግዲህ ባለፈው የውድድር ዓመት የስፔን ላሊጋ ክስተት የሆነ ቡድን ነበር። እንደሚታወቀው በላሊጋው ሶስተኛ ሆኖ ማጠናቀቁን ተከትሎ በዘንድሮ የአውሮፓ ቻምፒየንስ ሊግ እየተሳተፈ ነው የሚገኘው። እንግዲህ በዘንድሮ የላሊጋ ድብልቅ የሆነ አጀማመር ነው ያለው ማለት ይቻላል። 7 ነጥቦችን ከአምስት ጨዋታ መሰብሰብ ችሏል። በሁለቱ አሸንፎ በአንዱ አቻ ተለያይቶ በሁለቱ ሽንፈት አስተናግዷል እና እንግዲህ ወጥ አቋም እያሳየ አይደለም የሚገኘው በውድድር ዓመቱ እና ዛሬ ምናልባት በቻምፒየንስ ሊጉ ይሄ ድብልቅ የሆነው አቋሙን አሻሽሎ ይቀርባል ተብሎ ነው የሚጠበቀው። በአንጻሩ ፓሪስ ሰን ዠርመን የሉዊስ ኤንሪኬ ቡድን አውሮፓ ከሚገኙ ቡድኖች ውስጥ እንግዲህ 100% ያደረጋቸውን ጨዋታዎች በድል የተወጣው ቡድን ነው ማለት ይቻላል። በሊግ እስካሁን ካደረጋቸው አራት ጨዋታዎች ሁሉንም በድል መወጣት ችሏል። በሰፊ ልዩነትም ነው ያሸነፈ የሚገኘው የፓሪሱ ክለብ ሊሃቭሬን፣ ሞምፔሌ እንዲሁም ሊል እና ባለፈው ሳምንት ደግሞ ብሬስትን ባለፈው ቅዳሜ ከመመራት ተነስቶ 3-1 በሆነ ውጤት ማሸነፍ ችሏል እና 13 የግብ ልዩነትም ይዞ የፈረንሳይ ሊግ ን እየመራ ነው የሚገኘው። በጥሩ አቋም ላይ ሆኖ ነው እንግዲህ የውድድር ዓመቱን የከፈተውና ይህንን ምርጥ አቋሙን ይዘው ነው ዛሬ በአውሮፓ ቻምፒየንስ ሊግ እንግዲህ የባለፈው ዓመት ክስተት የነበረውን ጂሮናን የሚገጥመው ማለት ነው። ሁለት ክለቦች በቻምፒየንስ ሊግ ሲገናኙ የምሽቱ ለመጀመሪያ ጊዜ ነው የሚሆነው። በሌሎች የአውሮፓ ቻምፒየንስ ሊግ ጨዋታዎች ቦሎኛ ከሻክታር ዶኔትስክ፣ ስፓርታ ፕራግ ከሬድቡል ሳልዝበርግ ቀደም ብለው ምሽት 1 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። ሌሎቹ ጨዋታዎች ማንቸስተር ሲቲ እና ኢንተር ሚላንን ጨምሮ ምሽት 4 ሰዓት ላይ የሚከናወኑ ጨዋታዎች ናቸው። ሴልቲክ ከስሎቫን ብራቲስላቫ፣ ክለብ ብሩዥ ከቦሩሲያ ዶርትመንድ እንዲሁ በተመሳሳይ ምሽት 4 ሰዓት ላይ የሚከናወኑ ጨዋታዎች ናቸው የሚሆኑት። ወደ ሌላኛው የባህር ማዶ ጉዳያችን ልለፍ። በ1990 የዓለም ዋንጫ ከፍተኛ ግብ አስቆጣሪ የነበረው የጣሊያኑ ባለታሪክ ተጫዋች ሳልቫቶሬ ስኪላቺ በ59 ዓመቱ ሕይወቱ አልፏል። ቶቶ በሚለው ቅጽል ስሙ በይበልጥ የሚታወቀው ስኪላቺ ሀገሩ ጣሊያን አዘጋጅታ በነበረችው የ1990 ዓለም ዋንጫ ስድስት ግቦችን አስቆጥሮ የውድድሩ ከፍተኛ ግብ አስቆጣሪ በመሆን የወርቅ ጫማ አሸናፊ ነበር። ጣሊያን በዓለም ዋንጫው በአርጀንቲና ተሸንፋ ለፍጻሜው ባታልፍም በደረጃ ጨዋታ እንግሊዝን 2-1 ረታ ሶስተኛ ሆና ማጠናቀቋ የሚታወስ ነው። ሀገሩ በዓለም ዋንጫው ባይቀናትም ስኪላቺ ግን በውድድሩ ባሳየው ምርጥ እንቅስቃሴ ከፍተኛ ግብ አስቆጣሪ ከመሆኑም በላይ የውድድሩ ኮከብ ተጫዋችም ተሰኝቶ የወርቅ ኳስ ተሸላሚ ሆኖ ነበር። በወቅቱ በ1990 ዓለም ዋንጫ ባሳየው ብቃት እንግዲህ በሀገሩ እንደ ጀግና የሚቆጠረው ስኪላቺ ከአንጀት ካንሰር ጋር ሲታገል ቆይቶ ዛሬ ሕይወቱ እንዳለፈ ተሰምቷል። ከሮቤርቶ ባጂዮ ጋር በጊዜው እንግዲህ ጠንካራ የሚባል የአጥቂ ጥምረት ለሀገሩ ጣሊያን መፍጠር የቻለው ስኪላቺ በክለብ ሕይወቱ በሜሲና ነበር የጀመረው። ለታላላቆቹ ጁቬንቱስ እና ኢንተር ሚላንም ተጫውቶ አሳልፏል። ከጁቬንቱስ ጋር የአውሮፓ ቻምፒየንስ ሊግ እንዲሁም የኮፓ ኢታሊያ ዋንጫዎችን አሳክቷል። የስኪላቺ ሞት ተከትሎ እንግዲህ በርካቶች ሀዘናቸውን እየገለጹ ነው የሚገኙት። የጣሊያናው ጠቅላይ ሚኒስትር ጆርጂዮ ሜሎኒ እንግዲህ እንደተናገሩት በዓለም ዙሪያ ያሉ የስፖርት ደጋፊዎችና የጣሊያናውያን ልብን ያቀለጠው የእግር ኳስ አርማ ዛሬ ጥሎን ሄዷል ሲሉ ተናግሯል። የብሔራዊ ቡድናችን የ1990ዎቹን ተአምራዊ ምሽቶች ያደመቀው አጥቂ ለሰጠን አስደሳች ስሜቶች፣ የሀገራችንን ባንዲራ ከፍ አድርገን እንድናውለበልብ እንዲሁም ተስፋ እንድናደርግ ላበረከተልን ሁሉ እጅግ በጣም እናመሰግናለን ሲሉ ጠቅላይ ሚኒስትሯ ተናግሯል። የጣሊያን እግር ኳስ ፌዴሬሽን ፕሬዚዳንት ጋብርኤል ጋርቪና የእሱ ምስል የደስታ ምልክት ሆኖ ለዘላለም በጣሊያን እግር ኳስ ይታወሳል ሲሉ ተናግሯል። የቀድሞ ቡድን አጋሩ ሮቤርቶ ባጂዮም በጋራ ያሳለፍነው የ1990ዎቹ ተአምራዊ ምሽቶች ሁሌ በልቤ ይኖራሉ ሲል እንግዲህ በስኪላቺ ሞት እጅግ በጣም ሀዘን እንደተሰማው ተናግሯል። በመጨረሻም ስቶክ ሲቲ የኖርዊቹን አሰልጣኝ ናርሲስ ፔላክን ዋና አሰልጣኝ አድርጎ ቀጥሯል። የ36 ዓመቱ ስፔናዊ አሰልጣኝ ባለፈው ሰኞ ከውጤት ቀውስ ጋር በተገናኘ ሳይጠበቅ የተሰናበቱትን ስቴቨን ሹማከርን የሚተካ ነው የሚሆነው። ፔላክ ከስቶክ ጋር የ3 ዓመት ውል የተፈራረመ ሲሆን የሶስት የአሰልጣኝ ቡድን አባሎችንም ይዞ ወደ ቡድኑ እንደሚመጣ ተነግሯል። በእንግሊዝ እግር ኳስ ላይ ለ4 ዓመት በሃደርስፊልድ ታውን እና በኖርዊች ሲቲ በረዳትና በዋና አሰልጣኝነት የሰሩት ፔላክ የመጀመሪያ የሻምፒዮንሺፕ ጨዋታቸውን ከነገ ወዲያ ከሃል ሲቲ ጋር የሚያከናውኑ ይሆናል።